በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ ሳምንት ከምናከብራቸው ቅዱሳን መካከል የሁለት ቅዱሳን አባቶች ታሪክ ብቻ እንመለከታለን። ታኅሳስ 6 እና ታኅሳስ 7 አባ አብርሃም ሶርያዊን ታኅሳስ 6፣ አባ ዳንኤልን ታኅሳስ 7 እናከብራለን። ታኅሳስ 6 አባ አብርሃም ሶርያዊ ወይም ደግሞ አባ አብርሃም ሊቀ ጳጳሳትን እናከብራለን። አባቶቻችን ቅዱሳን በመጽሐፍ ቅዱስ የተጻፉትን ታሪኮች በተግባር በሕይወታቸው ሲኖሩ የምናውቃቸው አባቶች ናቸው። ለዚህ ነው አባቶቻችን የምናከብራቸው። እኛ በጣም የከበደንና ስንሰማው ስናየው ስናነበው እንኳን የሚከብደንን እነሱ በሕይወታቸው በተግባር ሲፈጽሙት እናያለን። ለዛ ነው አባቶቻችን ቅዱሳን የምናከብራቸው። ከነዚህ መካከል አንዱ አባ አብርሃም ሶርያዊ ነው። አባ አብርሃም ሶርያዊ ያደረገውን አንድ ነገር ብቻ እንመልከት። አባታችን አባ አብርሃም ለንጉስ ወዳጅ የነበረ፣ ቅርብ የነበረ፣ ከንጉሱ ጋር ይጨዋወት የነበረ አባት ነው። ነገር ግን አይሁዳውያን ነበሩ እሱ ከንጉሱ ጋር በነበረው ቅርበት በጣም ቅናት የነበራቸው፣ በተደጋጋሚ ደግሞ በክርክር ይረታቸው የነበረ፣ ያሳፍራቸው የነበረ አይሁዳውያን ነበሩና ይቀኑበት ስለነበረ እስኪ እነዚህ ክርስቲያኖችን የምናሳፍርበት የምናዋረድበት አንድ ቃል ከመጽሐፍ ቅዱስ እንፈልግ ብለው ሁልጊዜ መጻሕፍትን ያገላብጡ ነበረ። እና ከዕለታት አንድ ቀን በወንጌል የሰናፍጭ ቅንጣት ታህል እምነት ቢኖርህ ይህንን ተራራ ተነስተህ ወደዛ ሂድ ብትለው ይሆንልሃል የሚለውን ያገኛሉና በጣም ደስ ብሏቸው ንጉሱ ጋር ሄደው አባ አብርሃምን ጥራልን፣ ጥያቄ ልንጠይቀው እንፈልጋለን አሉት። እና አባ አብርሃም ቀረበ። በወንጌል እንዲህ የሚል አለ ብለው ጠየቁት። ንጉሱ እውነት ነው ብሎ ጠየቀው። እና አዎ በወንጌል የሰናፍጭ ቅንጣት ታህል እምነት ቢኖርህ ይህን ተራራ ተነስተህ ወደዛ ሂድ ብትለው ይሆንልሃል ብሎ ተጽፏል ብሎ ነገረው። እና ንጉሱ እንግዲህ ከእናንተ መካከል ታዲያ ይሄንን የሚያደርግ አለ? አንተም የክርስቲያኖች መሪያቸው አስተዳዳሪያቸው ነህ። አንተም ይሄን ማድረግ አለብህ ወይ ደግሞ ከእናንተ መካከል አንድ ሰው ይሄንን ካላደረገ በክርስቲያኖች ላይ ቅጣት አውጃለሁ ብሎ ለአባ አብርሃም ነገረውና እምነት ስለነበረው 3 ቀን ብቻ ስጠኝ፣ ከዛ ወደ አንተ መልሱን ይዤ እመለሳለሁ ብሎ አባ አብርሃም ወደ ቤተክርስቲያን ሄዶ ኤጲስቆጶሳቱን ካህናቱን ሰብስቦ 3 ቀን ሁሉም ክርስቲያን ያው ችግር ሲመጣ ሁልጊዜ ፈተና ሲመጣ አባቶቻችን ምህላ ያውጃሉ አይደለ? እና 3 ቀን ሁሉም ክርስቲያን ይጹም ይጸልይ፣ እንዲህ ያለ ፈተና ገጥሞናልና ብሎ አባ አብርሃም አወጀ ጾም። ከዛ በኋላ በሶስተኛው ቀን እመቤታችን ተገልጻ ለአባ አብርሃም ራሱን ነዳይ አድርጎ የሚኖር ገዳማውያንን አባቶችን የተቸገሩትን የሚረዳ ውሃ የሚቀዳ ጫማ እየሰፋ የሚኖር ራሱን ስለ ክርስቶስ ፍቅር አንድ አይኑን ቀኝ አይኑን አውጥቶ የሰጠ አንድ አይና የሆነ አንድ ሰው አለ። ወደ እርሱ ሂድና እርሱ የሚሆነውን ነገር ይነግርሃል፣ በእርሱ እምነት ይሄ ተራራ ብድግ ቁጭ ይላል ብላ እመቤታችን ትነግረዋለች። ወደ ስምዖን ጫማ ሰፊው ሄዶ ይነግረዋል የገጠመውን ነገር በሙሉ። እና ስምዖን ግን ትሁት ስለነበረ ይሄ እንዴት ይሆንልኛል አለ። እባክህን እመቤታችን ነች የላከችኝ፣ ስላንተም የነገረችኝ እሷ ነችና ስለ ክርስቶስ ፍቅር ብለህ ይህንን ማድረግ ይገባናል ስለ ሃይማኖታችን ብለን ብሎ አባ አብርሃም ያዘዋል። ከዛ በኋላ 41 ጊዜ ኪርያላይሶን እናደርሳለን። 3 ጊዜ ሰግደን ስንነሳ በመስቀል ምልክት ስናማትብ ያ ተራራ ካለበት ቦታ ተነስቶ ወደ ሌላ ቦታ ይሄዳል ብሎ ስምዖን ጫማ ሰፊ ይነግረዋል። በዛ መሰረት ነገስታቱና ንጉሱና ሌሎቹ በዛ በኩል ሆነው ክርስቲያኖች በዚህ በኩል ሆነው ኪርያላይሶን አድርሰው ሰግደው ሲነሱ በመስቀል ምልክት ሲያማትቡ ያ ተራራ ብድግ ቁጭ ካለ በኋላ ካለበት ተነስቶ ሄዷል። ይሄ ተራራ ለምስክርነት ዛሬም ድረስ ያለና ታሪኩ የሚተረክለት ነው። አባቶቻችን እንዲህ ናቸው። እምነታቸውን በተግባር ያሳዩና በወንጌል ምንም እንኳን ተራራ የተባለ ዲያብሎስና ከዚህ ተነስቶ ወደዛ ሄድ የተባለ እሱ ቢሆንም ዲያብሎስ ከናንተ ሽሽ ባላችሁት ጊዜ እምነት ካላችሁ ከናንተ ይሸሻል ተብሎ የተነገረ ቢሆንም አባቶቻችን ግን በተግባር ይሄንን አሳይተውናል። አባታችን አባ አብርሃም ይህንን ያደረገ ይህንን የመራ ታላቅ የቤተክርስቲያናችን አባት ነው። በረከቱ ይደርብን፣ አሜን። ታኅሳስ 7 ደግሞ አባታችን አባ ዳንኤልን እናከብራለን። አባታችን አባ ዳንኤል እጅግ በጣም የተከበረ በተለይ ደግሞ ገዳማውያን መነኮሳት በጣም ያከብሩትና ይወዱት የነበረ አባት ነው። ለዚህም አንድ ታሪክ አለ። በአባ ዳንኤል ታሪክ ላይ አንድ ወንበዴ፣ አንድ ሽፍታ፣ በዛ አካባቢ የነበረ ሽፍታ ወደ አንድ ገዳም ሄዶ የአባ ዳንኤልን ቆብ እንደ አባ ዳንኤል ቆብ አድርጎ አባ ዳንኤልን መስሎ ቀሚስ አድርጎ አባ ዳንኤል ነኝ ብሎ መነኮሳቱ ጋር ሄዶ ያንኳኳል። ማነህ ሲሉት እኔ አባ ዳንኤል ነኝ ይላቸዋል። እና በጣም ደስ ብሏቸው በረከትህን ለማግኘት ብለው እግሩን አጥበው በጣም የታመመች አንድ ሴት ነበረች፣ አይነ ስውር የነበረች ሴት ነበረች እና በእሷ ላይ የእግሩን እጣቢ ቢደፉባት አይኗ በራላት። ሁሉም በዛ ታምራት ተደነቁ። አባታችን አባ ዳንኤል ይህን ያህል ቅድስና የነበረው አባት ነበረ። ያ ሽፍታም አምኖ እኔ እንዲያውም ክርስቲያን ሆናለሁ ብሎ በዛ ገዳም የሚኖር ክርስቲያን ሆኗል። እና አባታችን አባ ዳንኤል በጣም የተከበረ፣ በተለይ ደግሞ በበረሃ ያሉ ቅዱሳንን ታሪክ ያጠና የሚያውቅ፣ በሰው ዘንድ ተንቀው እንደ እብድ ይቆጠሩ የነበሩ ቅዱሳን የሚያውቅ ታላቅ አባት ነው። ስለ አባ ዳንኤል አንድ ነገር ብቻ ልንገራችሁና እናብቃ። አባታችን አባ ዳንኤል በአንድ ወቅት ወደ አንድ ቦታ ሲሄድ አውሎጊ የተባለ ድንጋይ እየጠረበ የሚኖር ሰው ያገኛል እና ይህ ሰው ድንጋይ እየጠረበ የዕለት ጉርሱን ብቻ ያስቀርና ለነዳያን ይመጸውት ነበረ እና አባ ዳንኤል በጣም ተገረመ። እንዴ እንዲህ ያለም ሰው አለ እንዴ? በዓለም እየኖረ ደግሞ ድንጋይ እየጠረበ ድሃ ሆኖ እንዲህ እግዚአብሔርን የሚያገለግል ከሆነ እግዚአብሔር ደግሞ ሀብት ቢሰጠው፣ ንብረት ቢሰጠው፣ ገንዘብ ቢሰጠው ምንኛ ነዳያንን ባሰበ፣ ምንኛ እግዚአብሔርን ባገለገለ። እባክህ አምላኬ ለዚህ ሰው ገንዘብ ስጠው፣ ብር ስጠው ብሎ ጸሎት አደረገ ይላል። እና እግዚአብሔር እውነት አባ ዳንኤል ለዚህ ሰው ገንዘብ ብሰጠው ግን በኋላ ቢበላሽ ቢጠፋ አንተ ትዋሰዋለህ አለው። አዎ፣ ገንዘብ ሳይኖረው ለነዳያን እንዲህ ካሰበ ቢኖረውማ እንዴት ይረዳል? እዋሰዋለሁ አለ። በጣም በሚገርም ሁኔታ በማግስቱ አውሎጊ የተባለው ያ ሰው ድንጋይ እየፈለጠ ድስት ሙሉ ወርቅ ያገኛል እና ያንን ወርቅ ወስዶ ለንጉሱ ይሰጠዋል። ንጉሱ እንዲህ ያለውንማ ይሸልሙታል ብሎ ያንን ሰው ይሸልመዋል። ከዛ በኋላ በፈረስ መቀመጥ ጀመረ፣ በጭፍሮች መከበብ ጀመረ። እግዚአብሔርን ረሳ፣ ነዳያንን ረሳ። ልክ እንደ ብዙዎቻችን ማለት ነው። ብዙዎቻችን እግዚአብሔርን አንድ ነገር ስጠን ብለን ወይ ስራ እንዲሰጠን ወይ የሆነ ነገር እንዲሰጠን ወይ ትዳር እንዲሰጠን እግዚአብሔርን አጥብቀን እንለምነዋለን። እግዚአብሔር ግን ያን ነገር ከሰጠን በኋላ ከእርሱ እንሸሻለን፣ እንርቃለን፣ እንረሳዋለን። ልክ እንደዛ አባ አውሎጊም እግዚአብሔርን ረሳው። አባ ዳንኤል ጭራሽ ሊፈልገው ሲመጣ ማነህ ብሎ አባረረው በጭፍሮቹ። እና አባ ዳንኤል በዛ ሌሊት ህልም አየ፣ ታስሮ ሲገረፍ፣ ለዚህ ሰው ነፍስ መጥፋት ተጠያቂው አንተ ነህ፣ አንተ ባትለምንለት ኖሮ እግዚአብሔር ሀብት አይሰጠውም ነበር ብሎ እግዚአብሔር ሲቀጣው በመላእክት ሲገርፉ ተመለከተ። እና እውነት ለመናገር ብዙዎቻችን እንደዛ ነን። እግዚአብሔር ሁልጊዜ ትክክል መሆኑን አናስተውልም። በሚሰጠን ነገር እግዚአብሔር ሲሰጥም ትክክል ነው፣ ሲነሳም ትክክል ነው። ለዚህ ነው ሐና ስትጸልይ ምን አለች? እግዚአብሔር ያነዲ ወያብዕል፣ እግዚአብሔር ድሃም ያደርጋል ባለጸጋም ያደርጋል። ባለጸጋ የሚያደርግም እግዚአብሔር ነው፣ ድሃ የሚያደርግም እግዚአብሔር ነው። እግዚአብሔር በማንኛውም ነገር ትክክል ነው፣ ሲሰጥም ሲነሳም ትክክል ነው። ይሄንን እንደ አንድ ክርስቲያን ማመን አለብን። ከኛ የሚጠበቀውን ነገር አድርገን የቀረውን ግን ለእግዚአብሔር መተው መቻል አለብን። እና ከእንቅልፉ ሲነቃ አባ ዳንኤል አምላኬ ይቅር በለኝ፣ አንተ ትክክል ነህ፣ አንተ በምታደርገው ነገር ሁሉ ትክክል ነህ፣ ይቅር በለኝ ብሎ ጸልየዋል። እና አውሎጊን የማያውቀው ንጉስ መጣ። ከዛ በኋላ አንተ ማነህ ብሎ ከቤተ መንግስት አባረረው። አውሎጊም ወደ ቀድሞ ግብሩ ወደ ድንጋይ ፈላጭነቱ ተመልሷል። ከዚህ ታሪክ የምንማረው እግዚአብሔር በሚሰጠን በሚያደርገው ነገር ሁሉ ትክክል እንደሆነ እንማራለን። እግዚአብሔር አምላካችን ከአባ ዳንኤል ከአባ አብርሃም በረከታቸውን ያሳድርብን። ታኅሳስ 6 እና ታኅሳስ 7 እኒህን ሁለት ከዋክብት እናስባለን። ይቆየን።